የ34ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከዛሬ ጀምሮ ይደረጋሉ። አርሰናል ከማንቸስተር ዩናይትድ ዛሬ ከሚደረጉ ጨዋታዎች መካከል በብዙሃኑ የሚጠበቀው ነው። በማንቸስተር ዩናይትድ የወቅታዊ አቋም ምክንያት ምናልባት ጉጉት ላይኖር ይችላል በማንቸስተር ዩናይትድ ደጋፊዎች ዘንድ፣ ግን የቀደመ የሁለቱ ክለቦች ታሪክ በደንብ ጨዋታው እንዲጠበቅ ያደርገዋል። ሌስተር ሲቲ ከአስቶን ቪላ፣ ማንቸስተር ሲቲ ከዋትፎርድ፣ ኖርዊች ከኒውካስል እንደዚሁም ብሬንትፎርድ ከቶተንሃም ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች ናቸው። ነገ በሊጉ የሚደረጉ ጨዋታዎች አሉ፣ እነሱንም እንጠቁማለን። በጣሊያን ሴሪአ ዛሬ አንድ ትልቅ ጨዋታ ይደረጋል። ኢንተር ሚላንን ከሮማ ያገናኛል። ስለ ሁለቱ ክለቦች ጨዋታ የተወሰኑ ሀሳቦች እናነሳለን። ከዚያ ውጪ የፈረንሳይ ሊግ አንድም ዛሬ ጨዋታዎችን ያስተናግዳል። በጀርመን ቡንደስሊጋ በጀርመን እንደዚሁ ጨዋታዎች ይደረጋሉ ዛሬ ምሽት ላይ እና የስፔን ላሊጋ ነገ ነው ጨዋታ የሚደረገው። ዛሬ ምንም አይነት መርሃ ግብር የለም። ከዚያ ውጪ አጫጭር ጉዳዮችን ለአድማጮቻችን እናደርሳለን። በተለይ የአንቶኒዮ ኮንቴን የተመለከተ አዲስ ጉዳይ እየወጣ ነው የሚገኘው። በክረምት የዝውውር መስኮት ፓሪስ ሰን ዠርማን ሊቀላቀሉ ይችላሉ የሚል መረጃ እየወጣ ይገኛል። እሳቸውም ይሄ ኃላፊነት እንደሚሰጣቸው እርግጠኛ ናቸው እና የፓሪስ ሰን ዠርማን ጥያቄ እየተጠባበቁ እንደሆነ ተሰምቷል። ማቲያ ዴሲግሊዮ በዩቬንቱስ ኮንትራቱን ለማራዘም ተስማምቷል። ሮማ ፓውሎ ዲባላን በነጻ ዝውውር የማስፈረም ፍላጎት ካላቸው ክለቦች መካከል አንዱ መሆኑ ተሰምቷል። ፖግባ በነጻ ዝውውር ክረምት ላይ ከማንቸስተር ዩናይትድ እንደሚለቅ ራልፍ ራንግኒክ ማረጋገጫ ሰጥተዋል። አርሰናል ገብርኤል ጄሱስን ለማስፈረም ፍላጎት አለው ተብሏል እና ተጫዋቹን ማግኘት ስለሚቻልበት ሁኔታ እያጤነ እንደሆነና ከወኪሎቹ ጋር ንግግር መጀመሩ እንደዚሁ ተሰምቷል። ዴክላን ራይስ በዌስትሃም አዲስ ኮንትራት ቀርቦለት ነበር ለሶስተኛ ጊዜ፣ ይህንን ጥያቄ ውድቅ ማድረጉ ተሰምቷል እና የሉካ ሞድሪች እና የሪያል ማድሪድን ጉዳይ እናነሳለን። አዲስ ኮንትራት ሊፈርም ነው እየተባለ ሲነሳ ነበር እና የቀናት ጉዳይ ነው እንጂ ኮንትራቱን ይፈርማል እየተባለ ይገኛል።
ያው እንደ ወይን እየጣፈጠ የሚገኝ ልጅ ነው። ግን ኮንቴን ስታነሳ በተለይ ብሬንትፎርድ ከቶተንሃም ይጫወታልና እዚህ ጨዋታ ላይ በጣም ትልቁ ነገር ክርስቲያን ኤሪክሰን የሚወደው ክለቡ እጅግ በጣም ብዙ የሆነለት ክለቡ ዳግም ወደ ሜዳ ከተመለሰ በኋላ የሚጫወትበት ስለሆነ ልዩ ስሜት እንዳለው ኮንቴ ራሱ ሲገልጽ ነበር።
ከእንግሊዝ ከወጣ በኋላ ለመጀመሪያ ጊዜ ነው ቶተንሃምን የሚገጥመው።
ለማንኛውም ሰፋ አርግተን የምናነሳቸው ጉዳዮች እነዚህን ይመስላሉ። አድማጮች፣ እናንተ የሚኖራችሁን ስፖርት ጥያቄ ካለ፣ ስፖርታዊ የሆነ ሀሳብ አስተያየት ካላችሁ ልታደርሱን ትችላላችሁ። ሰለሞን እየተከታተለ ወደ እናንተ የሚያደርስ ነው የሚሆነው።
ዛሬ ሁለት መርሃ ግብሮች በ20ኛ ሳምንት ይደረጋሉ። ሲዳማ ቡና ከቅዱስ ጊዮርጊስ ዛሬ ትልቁ መርሃ ግብር ነው። ምሽት 12 ሰዓት ላይ ነው ሁለቱ ክለቦች የሚገናኙት። የዋንጫ ጨዋታ ነው ብሎ በቀጥታ መናገር ይቻላል። ምክንያቱም እርስ በርስ የሚፎካከሩት ሁለቱ ክለቦች ናቸው። በዋንጫ ፉክክር ውስጥ ያሉ ሌሎች ክለቦች አሉ፣ ግን እነዚህ ደግሞ በዋንጫ ፉክክር ውስጥ ያሉ ዛሬ የሚገናኙ ክለቦች ናቸው። ጊዮርጊስ ዛሬ የሚያሸንፍ ከሆነ በፕሪሚየር ሊጉ ያለመሸነፍ ጉዞውን ያስቀጥላል። ሲዳማ ቡና እንግዲህ በዘንድሮ የውድድር ዓመት በተለይ በሁለተኛው አጋማሽ በጣም ጥሩ ቡድን ሆኖ እየተመለከትነው እንገኛለን። ምናልባትም የቅዱስ ጊዮርጊስን ያለመሸነፍ ጉዞ የሚገታ ክለብ ካለ ያለምንም ጥርጥር አንደኛው ሊሆን የሚችለው ሲዳማ ቡና ነው። ከሱ የተሻሉ ክለቦች በሊጉ ሊገኙ አይችሉም እና ይህንን ማድረግ ይችላሉ ዛሬ ሲዳማ ቡና የሚለው ይጠበቃል። 12 ጨዋታዎችን እስካሁን ድረስ በፕሪሚየር ሊጉ በተከታታይ አልተሸነፈም ሲዳማ ቡና እና ይሄ ምን ያክል ትልቅ ጥንካሬ ላይ እንዳለ የሚያሳይ ነው። ለሲዳማ ቡና እንግዲህ ትልቁ ፈተና የሚሆነው ዛሬ ቅዱስ ጊዮርጊስ በቀላሉ ግብ የሚቆጠርበት ቡድን አይደለም። ስለዚህ ይሄኛውን የጊዮርጊስን መከላከል በምን አይነት መልኩ በመስበር ግብ ማስቆጠር ይችላል የሚለው እንደዚሁ ትኩረት የሚስብ ጉዳይ ነው። ቅዱስ ጊዮርጊስ ከተከታታይ አራት ጨዋታዎች ድል በኋላ ባለፈው ሳምንት ከመከላከያ ጋር ያለ ግብ አቻ ያጠናቀቀውን ጨዋታ እናስታውሳለን። ስለዚህ እሱም ቢሆን ወደ አሸናፊነት ለመምጣት የሚያደርገው ጨዋታ ነው። ሲዳማ ከመጨረሻ 10 ጨዋታዎቹ መካከል ግብ ሳያስቆጥር የወጣው በሁለት ጨዋታ ብቻ ነው። በተቀሩት 8 ጨዋታዎች ላይ ግብ አስቆጥሮ ወጥቷል። ስለዚህ ይሄኛውን የግብ ማስቆጠር ጥንካሬውን ዛሬስ በቅዱስ ጊዮርጊስ መረብ ላይ ማድረግ ይችላሉ፣ ማሳካት ይችላሉ የሚለው ይጠበቃል። ከጨዋታ ጨዋታ በጣም እየተሻሻለ የመጣ ሲዳማ ቡናን የተመለከትነው። እርግጥ ነው የውድድር ዓመቱ ሲጀመርም አንስቶ በውጤት ረገድ ጥያቄ የሚነሳበት ቡድን ነበር፣ በተለይ 5ና 6 ሳምንታት እስኪቆጠሩ ድረስ። ግን ያም ሆኖ በአጨዋወት ረገድ መለያ ካላቸው የሊጉ ክለቦች መካከል አንደኛው ሲዳማ ቡና ነው። ኳስን ተቆጣጥሮ ነው የሚጫወተው። በጣም ፈጣን ወጣት ተጫዋቾች አሉት በሁለቱ መስመሮች ላይ እና በእነሱ እየታገዘ በጣም አስደናቂ እንቅስቃሴ የሚያደርግ ክለብ እንደሆነ ተመልክተናል። ከተከላካይ ስፍራ አንስቶ እስከ ፊት መስመር የመጨረሻው አጥቂ ድረስ ከኳስ ጋር ምቾት ያላቸው ተጫዋቾች ናቸው በሲዳማ ቡና ያሉት እና ያንን የኳስ ክህሎታቸውን በደንብ በየጨዋታው ያስመለክታሉ። ግን በመጀመሪያዎቹ ጨዋታዎች ላይ የነበረው ጥያቄ ውጤት የለም ነው፣ እግር ኳስ ብቻ ነው እየተመለከትን ያለነው፣ ውጤት የለም በሚል ነበር ደጋፊዎች ከአሰልጣኙ ጋር ሳይቀር በቀጥታ ሰጣ ገባ ውስጥ ገብተው የስታዲየሞችን ወንበሮች ሰባብረው እኮ ለቅጣት ተዳርገዋል፣ እናስታውሳለን አይደል?
አዎ ትክክል ትክክል፣
እና ከእንደዛ አይነት መጥፎ ጉዞ በኋላ አሁን እንግዲህ መቼም በጥሩ መደላደል ላይ ካሉ ክለቦች መካከል አንደኛው ይሄኛው ክለብ ነው። ለመጨረሻ ጊዜ እንግዲህ በክለቡ ሁለቱ ክለቦች ያደረጓቸውን ጨዋታዎች ከተመለከትን በአጠቃላይ እስካሁን ድረስ ለ23 ጊዜ ተገናኝተዋል። 14 ጨዋታዎችን ቅዱስ ጊዮርጊስ በማሸነፍ የበላይነት አለው። ሁለት ጨዋታዎችን ሲዳማ ቡና ሲያሸንፍ፣ ሰባት ጨዋታዎች ደግሞ በአቻ ውጤት የተጠናቀቁ ናቸው። የቀደመ ታሪክ ለቅዱስ ጊዮርጊስ ያመዝናል በእያንዳንዱ መለኪያዎች። ግን የቅርብ ጊዜ ወቅታዊ አቋማቸውም ቢሆን ቅዱስ ጊዮርጊስ ምንም ጥያቄ የለውም፣ የሊጉ መሪም ነው። የተሻለውም ክለብ እሱ ነው። ብዙ በማስቆጠር፣ ብዙ ባለመሸነፍ እና ብዙ ነጥቦችን በመሰብሰብ ጭምር ከሲዳማ ቡና የተሻለ ክለብ ነው። ግን ጊዮርጊስን ሊፈትን ይችላል ብለን የምናነሳው ክለብ ካለ ደግሞ አሁን በሊጉ ካሉ ክለቦች መካከል አንደኛው ሲዳማ ነው። ቅዱስ ጊዮርጊስ ዛሬ የሚያሸንፍ ከሆነ 44 ነጥብ ላይ መድረስ ይችላል። ይሄ ማለት ከዛሬ ተጋጣሚው ከሲዳማ ቡና ጋር ያለው የነጥብ ልዩነት ወደ 11 ከፍ ይላል እንደማለት ነው እና ይሄንን መፍ የለበትም። ሊጉ በፉክክር በደንብ መቀጠል ካለበት ሲዳማ የተቻለውን ሁሉ ማድረግ ይኖርበታል።
እውነት ነው።
ሲዳማ የሚያሸንፍ ከሆነ ደግሞ እንግዲህ 36 ነጥብ ይይዛል እና በሊጉም ወደ ሁለተኛ ደረጃ ከፍ ማለት የሚችልበት ነው። የዛሬውን ጨዋታ ማሸነፍ ሁለተኛ ደረጃ ላይ ይቀመጣል። ዛሬ ካሸነፈ ሌሎች ክለቦች በተከታይነት ያላቸውን ጨዋታዎች እስኪያከናውኑ ድረስ የነጥብ ልዩነቱን ከቅዱስ ጊዮርጊስ ጋር ወደ 5 ማጥበብ ይችላል። ይህንን ማድረግ ይቻለዋል ወይ የሚለው ነው ጥያቄ የሚሆነው። ሁለተኛው ጨዋታ ጅማ አባጅፋርን ከኢትዮጵያ ቡና የሚያገናኝ ጨዋታ ነው። ቀን 9 ሰዓት ላይ ነው ይሄ ጨዋታ የሚደረገው። አስቀድሞ የሚደረገው መርሃ ግብር ነው። ኢትዮጵያ ቡና ተከታታይ ሁለት ጨዋታዎችን አሸንፏል። ዛሬ ሶስተኛ ተከታታይ ጨዋታ ለማሸነፍ ነው ወደ ሜዳ የሚገባው። ዛሬ እንግዲህ ማሸነፍ ለኢትዮጵያ ቡና በጣም ብዙ ጠቀሜታ አለው። አንደኛው የደረጃ ለውጥ ላይኖረው ይችላል። ምንም ለውጥ አያመጣም። ባለበት ስድስተኛ ነው የሚቀመጠው ጨዋታውን ቢያሸንፍም፣ ግን ከፋሲል ከነማ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ ይችላል። ዛሬ ካሸነፈ የነጥብ ክምችቱን 31 ማድረስ ይችላል። ስለዚህ ይህንን እድል ለመጠቀም ይጫወታል። ጅማ አባጅፋር የደረጃው ለውጥ አያመጣም። እሱም ቢሆን ዛሬ ማሸነፍ ግን ደግሞ ከወራጅ ለመውጣት የሚያደርገውን ትግል በአንድ እርምጃም ቢሆን የሚያቀልለት ጨዋታ ነው። ዛሬ የሚያሸንፍ ከሆነ 15 ነጥቦች ላይ መድረስ ይችላል። ይሄ ማለት ከወራጅ ለመውጣት ያለውን ግብግብ በተወሰነ መጠንም ቢሆን ያቀልለታል። አሁን ከ13ኛ ደረጃ ላይ ከሚገኘው ክለብ ጋር ዛሬ የሚያሸንፍ ከሆነ በ5 ነጥብ ማጥበብ ይችላል የነጥብ ልዩነቱን። ድሬዳዋ ከተማ ነው 13ኛ ደረጃ ላይ ያለው፣ 20 ነጥብ ነው ያለው በደረጃ ሰንጠረዡ። ስለዚህ ምናልባት እንግዲህ በሊጉ ለመቆየትና በፕሪሚየር ሊጉ በቀጣይ የውድድር ዓመት ለመሳተፍ ጅማ አባጅፋር ከዚህ በኋላ እያንዳንዱን ጨዋታ ማሸነፍ የግዴታ ነው የሚሆንበት። ነጥብ መጣል እና መሸነፍ በሊጉ ለመቆየት ዋስትና አይሆንም። ስለዚህ ጨዋታዎችን እያሸነፈ መጓዝ ይኖርበታል። ዛሬ ይህን የሚያሳካ ከሆነ እንዳልኩ አስቀድሜ ከድሬዳዋ ጋር የ5 ነጥብ ልዩነት ይሆናል። አሁን ያለው የነጥብ ልዩነት ማጥበብ ይችላል። በዛሬው ጨዋታ ላይ በኢትዮጵያ ቡና በኩል የማይሰለፉ ተጫዋቾች አሉ። አንደኛው የክለቡ ወሳኝ ተጫዋች አቡበክር ናስር ነው። ጉዳት አለበት ተብሏል። እንግዲህ የኢትዮጵያ ቡናን ከግማሽ በላይ የሚሆነውን የግብ ፈጠራ ተሸክሞ እየተጫወተ ያለው አቡበክር ናስር ነው። ስለዚህ እሱን ሳይዝ ደግሞ ምን አይነት ጨዋታ ያደርጋል የኢትዮጵያ ቡና እንመለከተዋለን። ወንድሜነህ ደረጀ፣ አቤል እንዳለ፣ ስዩም ተስፋዬና የአብቃል ፈረጃ በዛሬው ጨዋታ ላይ በኢትዮጵያ ቡና በኩል በጉዳት ምክንያት የማይሰለፉ ተጫዋቾች ናቸው። ጅማ አባጅፋር አዲስ የጉዳት ሴራ የለበትም። ስለዚህ ያሉ ተጫዋቾችን ተጠቅሞ የዛሬውን ጨዋታ ያከናውናል። ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንመልከት። የ34ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ከዛሬ ጀምሮ ነው የሚደረጉት። የመክፈቻው የምሳ ሰዓት ጨዋታ አርሰናልን ከማንቸስተር ዩናይትድ ያገናኛል። ቀን 8 ሰዓት ከ30 ላይ ነው ጨዋታው የሚደረገው። በኤሚሬትስ ስታዲየም ነው የሚከናወነው። ማንቸስተር ዩናይትድ የኤሪክ ቴንሃግን ሹመት ከሰማ በኋላ የሚያደርገው የመጀመሪያው ጨዋታ ነው። ከዚህ በኋላ የሚደረጉ እያንዳንዱ ጨዋታዎች ለተጫዋቾች በማንቸስተር ዩናይትድ ያላቸውን ሕልውና ለማቆየት የሚደረጉ ናቸው። ምንም ጥያቄ የለውም። ምክንያቱም ራሳቸውን በደንብ የማያሳዩ ከሆነ በአዲሱ ምህረት የለሹ አሰልጣኝ ናቸው በኦልትራፎርድ የመጡት እና በክለቡ ለመቆየት ያላቸውን ነገር ሁሉ ይሰጣሉ፣ መቆየት የሚፈልጉ ከሆነ ተጫዋቾች ማለት ነው። እንግዲህ በአራት ውስጥ ለመግባትም ጭምር የሁለቱ ክለቦች ጨዋታ ትልቅ ትርጉም ያለው መርሃ ግብር ነው። ለአርሰናልም ለማንቸስተር ዩናይትድም በጣም አስፈላጊ ጨዋታ ነው። ማንቸስተር ዩናይትድ የተኛ አንበሳ ሆኗል እና በቅርብ ደግሞ ቢቀሰቅሱትም የማይሰማ ጭምር ነው። አንበሳነት ብቻ ሳይሆን ዛሬ ሲነቃሉ በአርሰናል የሚለው ነው ጥያቄ የሚሆነው።
በማንቸስተር ዩናይትድ በኩል በዛሬ ምሽቱ ጨዋታ ላይ የሚመለሱ ተጫዋቾች አሉ። ትልቁ ደስታ የሚሰጠው ነገር ለማንቸስተር ዩናይትድ ደጋፊዎች እሱ ይመስለኛል። ክርስቲያኖ ሮናልዶ በዛሬው ጨዋታ ይሰለፋል። በኖርዊች ላይ ሃትሪክ ከሰራ በኋላ በውልደት ላይ ያለ ልጁ መሞት ተከትሎ በሊቨርፑል ጨዋታ ላይ አልተሰለፈም።
አዎ
ስለዚህ ዛሬ በጨዋታው ላይ እንደሚሰለፍ ሙሉ ማረጋገጫ ተሰጥቷል። ከዚያ በተጨማሪ ማክቶሚናይና ራፋኤል ቫራን የሚሰለፋሉ እና የሃሪ ማጓየር የማንቸስተር ዩናይትድ የአወዛጋቢ ጨዋታ እንግዲህ የአወዛጋቢ ቆይታ ምናልባት ዛሬ የቫራንን መመለስ ተከትሎ ላይሰለፍ የሚችልበት እድል እንዳለ በስፋት መረጃዎች እየወጡ ነው የሚገኙት። ሌላኛው የማይሰለፍበት ምክንያት የቦምብ ጥቃት ሊደርስበት በቤቱ ላይ ቦምብ አጥምደውበት ነበር ተብሏል። የማንቸስተር ዩናይትድ ደጋፊዎች ከክለቡ ልቀቅ፣ ማይሆን ከሆነ እንግዲህ እንዲህ ነው የምናደርገው በሚል እና በፖሊስ ምርመራ እየተደረገባቸው ነው ተብሏል። ስለዚህ ከእንደዚህ አይነቱ ድርጊት በኋላ ላይሰለፍ የሚችልበት እድል አለ ተብሏል። ስለዚህ ጥሩ ነገሮች አሉ ማለት ነው በማንቸስተር ዩናይትድ በኩል ዛሬ። ምክንያቱም ደጋፊዎች የፊርማ ማሰባሰብ ሁሉ ሲያደርጉ ነበር።
አዎ፣
በውጭ ያሉት ደጋፊዎች ማጓየር ቢያንስ ከክለቡ የማይወጣ ከሆነ እና በቋሚ 11 ውስጥም መሰለፉ የማይቆም ከሆነ ግን የአምበልነት ሚናው ይነጠቅ በሚል የፊርማ ማሰባሰብ ሲያደርጉ ነበር። እንግዲህ ዛሬ ለሁሉም አይሰለፍም ይሄ ተጫዋች። በቅርብ ማንቸስተር ዩናይትድ በጣም እየተቸገረ ነው የሚገኘው። በኤቨርተን ተሸንፏል። ላለመውረድ በጣም በሚታገለው በኖርዊች ሲቲ 2 ግቦች ተቆጥሮበታል። በሊቨርፑል 4 ግብ ተቆጥሮበት ምንም ግብ ሳያስቆጥር ተሸንፎ ወጥቷል። ስለዚህ እንደዚህ አይነት መጥፎ ሳምንታትን እያሳለፈ ነው የሚገኘው እና ዛሬስ ምን አይነት ውጤት ይመዘገባል የሚለው ይጠበቃል። አርሰናል በቼልሲው ጨዋታ ላይ በደንብ ምን አይነት ብቃት እንዳለው እስከምን ድረስ መጓዝ እንደሚችል አስመልክቶናል። ማንቸስተር ዩናይትድን ዛሬ በደንብ ይፈትናል ተብሎ ነው የሚጠበቀው። በተለይ ጨዋታው በኤሚሬትስ ነው የሚደረገው እና ወጣት ተጫዋቾች አሁን ለአርሰናል ምንም ማድረግ እንደሚችሉ እና በሚፈለገው ልክ አርሰናልን ወደ ከፍታ ማምጣት እንደሚችሉ እያሳዩ ነው የሚገኙት። የማንቸስተር ዩናይትድ መከላከል በቅርብ ጊዜያት ተዳክሟል እና የነ ቡካዮ ሳካን ፍጥነት እንዴት መቋቋም ይችላሉ የሚለው ነው የሚጠበቀው። የማንቸስተር ዩናይትድ ማጓየር ሆኖ ስለዚህ
ለዛውም ማጉዌር ሳካ ሲሮጥ እሱ ወደ
የ positioning አጠባበቁ ጭምር እኮ ነው አሁን በጣም እያስገረመ የሚገኘው እና ምን ያክል እግር ኳስ እየጠፋበት እንዳለ መቼም ውጥረት ውስጥ የገባ እንዳለ በደንብ የሚያሳይ ይመስለኛል።
አዎ
ጊዜ ያስፈልገዋል። በደንብ ቁጭ ብሎ ራሱን መመልከት የሚያስፈልገው ይመስለኛል። ተጫዋቾች በእንደዚህ አይነት ጊዜ በክለባቸው በአሰልጣኞቻቸው በደንብ መታገዝ አለባቸው።
ልክ ነው።
ግን በማጓየር ልክ የታገዛለ ብዬ አላስብም እስካሁን ባለው ሁኔታ እና እሱ የሚሰማው ስሜት ግን ፍጹም በተቃራኒው ነው።
ታገዘ ነው ትዕግስት ትዕግስት ነው።
ትዕግስት ነው የምልህ።
ልክ ነው።
ትዕግስትም መታገዝም አለው። ግን የእሱ ስሜት የተለየ ነው። ከዚህ ባለፈው ሳምንት አሁን ከሊቨርፑል ጨዋታ በኋላ አስተያየቱን ሲሰጥ በጣም ምርጥ ተከላካይ ባልሆን እኮ በየሳምንቱ ቋሚ 11 ውስጥ ገብቼ አታዩኝም የሚል አስተያየት ሰጥቷል። ይሄ በጣም እብሪት ይመስለኛል።
ልክ ነው።
ራስን ለማስተካከል ወደ ራስ መመልከት በጣም ተገቢ ነው። ግን በዚህ ደረጃ በራስ በመተማመን እንደዚህ ከደጋፊዎች ጋር ስጣገባ ውስጥ መግባት አስፈላጊ አይመስለኝም። በአርሰናል በኩል በዛሬ ምሽቱ ጨዋታ ላይ ላካዜት በቋሚነት ሊሰለፍ ይችላል ተብሏል። ከዚያ ውጪ እንግዲህ በቅርብ በሚያደርጋቸው ጨዋታዎች ላይ በጣም ጥሩ ጥንካሬ ነው እያሳየ የሚገኘው አርሰናል እና ዛሬ የሚያሸንፍ ከሆነ ከቼልሲ ጋር እንደዚሁም ከተከታዩ ከቶተንሃም ጋር ያለውን የነጥብ ልዩነት ማጥበብ የሚችልበት አጋጣሚ ነው እና ይሄንን መጠቀም ይችላል ወይ የሚለው ይጠበቃል። በሜዳው እንግዲህ በቅርብ በሚያደርጋቸው ጨዋታዎች ከሊቨርፑል እና ከማንቸስተር ሲቲ ቀጥሎ ብዙ ነጥብ በመሰብሰብ ሶስተኛው ክለብ ነው በሊጉ። ሊቨርፑል 42 ነጥቦች ሰብስቧል በሜዳው፣ ማንቸስተር ሲቲ 38 ነጥብ። አርሰናል ከነዚህ ሁለት ክለቦች ቀጥሎ በሜዳው ብዙ ጨዋታዎችን በማሸነፍ ሶስተኛው ክለብ ነው። 32 ነጥቦችን በኤሚሬትስ ባደረጋቸው ጨዋታዎች ዘንድሮ ሰብስቧል። ስለዚህ ይሄኛው በጣም የተሻለ ቁጥር ያደርገዋል እና ዛሬ ይሄኛውን ያስቀጥላል ተብሎ ነው የሚጠበቀው። ማንቸስተር ሲቲ ከዋትፎርድ 11 ሰዓት ላይ ይጫወታሉ። ሲቲ ዛሬ ካሸነፈ ነጥቡን 80 ያደርሳል። ናታን አኬ እንደዚሁም ደግሞ ጆን ስቶንስ የመጨረሻ ምርመራ ያስፈልጋቸዋል ተብሏል ዛሬ ለመሰለፍ። ካይ ዎከር በጨዋታ የመሰለፍ እድሉ በጣም ጠባብ ነው። በማንቸስተር ሲቲ ዛሬ የሚያሸንፍ ከሆነ ዋትፎርድን በ15 ተከታታይ ጨዋታዎች ላይ አንድን ተጋጣሚ በማሸነፍ የመጀመሪያው ክለብ ይሆናል በእንግሊዝ እግር ኳስ ታሪክ። 14 ጨዋታዎችን በተከታታይ እስካሁን አሸንፎታል እና 15ኛ ይሄንን ማድረግ ከቻለ አዲስ ታሪክ ነው የሚያጽፈው። በ14ቱ ጨዋታዎች የተመዘገቡትን ውጤቶች ከተመለከትን 53-7 ነው ያሸነፈው ማንቸስተር ሲቲ ዋትፎርድን። በጣም ፍጹም የበላይነት ወስዶበታል። የእግር ኳስ ውጤት ሁሉ አይመስልም አይደል? የቅርጫት ኳስ ነው የሚመስለው እና በጣም በጣም ብዙ ብልጫ ተወስዶበታል።
ራግቢ ምናምን
እንግዲህ ዋትፎርድ ላለመውረድ እየታገለ ያለ ክለብ ነው። ላለመውረድ አይባልም ነገሩ፣ ከሊጉ ግርጌ አንድ ደረጃ ነው ከፍ ብሎ ያለው። ስለዚህ መትረፍ የሚችል ከሆነ እንግዲህ እንደዚህ አይነት ጨዋታዎችን ማሸነፍ ግዴታ ላይሆን ይችላል፣ ግን ደግሞ ወደ ጨዋታ አሸናፊነት መምጣት በጣም ያስፈልገዋል። ሌስተር ሲቲ ከአስቶን ቪላ በኪንግ ፓወር ይጫወታሉ 11 ሰዓት ላይ። አስቶን ቪላ ጄራርድ ሲመጣ በጣም ጥሩ ክለብ ይመስል ነበር፣ ግን አሁን ይህንን identity ውን አጥቷል። አራት ተከታታይ ጨዋታ ተሸንፏል። ስለዚህ በጣም መጥፎ የመሸነፍ rhythm ላይ ሆኖ ነው ዛሬ ከሌስተር ሲቲ ጋር የሚጫወተው። ከ10 ጨዋታ ሁለት ብቻ ነው ያሸነፈው። በጣም መጥፎ ጊዜ ነው እያሳለፉ የሚገኙት። ምናልባት ከዲን ስሚዝ ስንብት በኋላ በጣም መጥፎ ጊዜ ይሄኛው ይመስለኛል። በተወሰኑ ሳምንታት የሰበሰባቸው ነጥቦች ናቸው አሁን አርሰናልን ማን ነው አስቶን ቪላን በተሻለ ደረጃ ላይ እንዲቀመጥ ያደረጉት። ግን አሁንም ቢሆን 15ኛ ደረጃ ላይ ነው የሚገኘው እና 8 ነጥቦች ብቻ ነው ከወራጅ ቀጠና ላይ ርቀቱ። በኒውካስል ይበለጣል። ስለ ኒውካስል መጥፎነት ስናነሳ ነበር አይደል? ግን በኒውካስል ይበለጣል እና ምን ያክል ጄራርድ ጥያቄ ምልክት ውስጥ እየገባ እንዳለ የሚያሳዩ ሳምንታትን ነው በቅርብ እያሳለፈ የሚገኘው። ኖርዊች ከኒውካስል በተመሳሳይ 11 ሰዓት የሚደረግ ጨዋታ ነው። ለኒውካስል ቀላል ጨዋታ ይመስላል በአንጻራዊነት በቅርብ ካደረጋቸው ጨዋታዎች ከሌስተር ሲቲ፣ ከክሪስታል ፓላስ፣ ከወልቭስ፣ ከብራይተን እና ከብሬንትፎርድ ተጫውቶ ነበር በቅርብ ሳምንታት። እነዚህ ሁሉ ጨዋታዎች አሸንፏል። ስለዚህ በአንጻራዊነት ከነዚህ አሁን ከጠቀስኳቸው ክለቦች ዝቅ ያለው ኖርዊች ነው እና ቀለል ያለ ጨዋታ ያደርጋል ተብሎ ነው የሚጠበቀው። እርግጥ ነው ኖርዊች በሊጉ ለመቆየት የሚታገል ክለብ ነው። ስለዚህ በሌሎች እኩል ላይሰነዝር ይችላል። ባለፈው ሳምንት ማንቸስተር ላይ ምን እንደሰራ አይተናል ኖርዊች ሲቲ እና ኒውካስልን ሊፈትን ይችላል። ግን ደግሞ እስካሁን ከገጠሙት ክለቦች ለኒውካስል በአንጻራዊነት በደረጃ ቀላሉ ነው። ኖርዊች ሲቲ ተሳክቶለት የሚያሸንፍ ከሆነ ከረጅም ጊዜ በኋላ ከሊጉ ግርጌ መውጣት ይችላል እና ዋትፎርድ ደግሞ በሲቲ የሚሸነፍ ከሆነ ይህን እድል ይጠቀማሉ፣ ይሄ እድል ይሆናሉ የሚለው ነው የሚጠበቀው። ብሬንትፎርድ ከቶተንሃም ምሽት 1 ሰዓት ከ30 ላይ ይጫወታሉ። ኤሪክሰን የቀድሞ ክለቡን ይገጥማል። አስቀድመን እንዳነሳነው ቶተንሃም ካሸነፈ ከቼልሲ ጋር ያለውን የነጥብ ልዩነት ወደ ሁለት ማጥበብ ይችላል። 57 ነጥብ አለው። ቼልሲ 62 ነጥብ ነው ያለው። ዛሬ ካሸነፈ ቶተንሃም 60 ነጥብ ላይ ይደርሳል። የኮንቴ ለውጥ መቼም እንግዲህ ነጋሪ የሚያስፈልገው አይመስለኝም። ውጤቱ ራሱ በግልጽ የሚያሳየው ነው። ብሬንትፎርድ የሚያሸንፍ ከሆነ ወደ ዘጠነኛ ደረጃ ከፍ ይላል በሊጉ እና በጣም ጥሩ ጨዋታ ይሆናል ተብሎ ነው የሚጠበቀው። ብሬንትፎርድ በቅርብ በጣም ጥሩ አቋም ነው እያሳየ የሚገኘው። በእንግሊዝ ፕሪሚየር ሊግ ነገም ጨዋታዎች ይደረጋሉ። ቼልሲ ከዌስትሃም ነገ ከሚደረጉ ጨዋታዎች መካከል በጣም ትልቁ መርሃ ግብር ነው። 10 ሰዓት ላይ ይደረጋል። ብራይተን ከሳውዝሃምፕተን በተመሳሳይ ሰዓት፣ በርንሌይ ከወልቭስ በተመሳሳይ ሰዓት 10 ሰዓት ላይ ይጫወታሉ። የመርሲሳይድ ደርቢ ነገ አለ። ሊቨርፑልን ከኤቨርተን ያገናኛል። 12 ሰዓት ተኩል ላይ ነው የሚደረገው። ለሊቨርፑል በየትኛውም አጋጣሚ በየትኛውም ሁኔታ ላይ ሆኖ ቢሆን ኤቨርተን ፈታኝ ክለብ ነው። ግን ጥሩ ነገሩ በአንፊልድ ነው ነገ ጨዋታውን የሚያደርገው ሊቨርፑል እና በዋንጫ ፉክክር ውስጥ እንቅፋት ሊሆኑበት ይችላሉ ተብሎ ከሚታሰቡ ክለቦች መካከል አንደኛው ኤቨርተን ነው። ነገ ለሁሉም ይሄ ጨዋታ ይደረጋል። ግን የቅርቡ ሊቨርፑል በማንም የሚቆም አይመስልም።
በአንጻሩ ደግሞ ኤቨርተን ከዚህ በፊት ከምናውቀው ኤቨርተን፣ ተፎካካሪ ከነበረው ኤቨርተን በደንብ ርቆ ላለመውረድ የሚጫወት ቡድን ሆኗል።
ላለመውረድ የሚጫወት ክሪስታል ፓላስ ከሊድስ ነገ ሌላ የሚደረግ ጨዋታ ነው። በጣሊያን ሴሪአ ዛሬ ጨዋታዎች ይደረጋሉ። ኢንተር ሚላን ከሮማ ዛሬ ከሚደረጉ ጨዋታዎች መካከል በጣም ትልቁ ጨዋታ ነው። ምሽት 1 ሰዓት ላይ ነው ይሄ ጨዋታ የሚደረገው። ጆዚ 12 ተከታታይ ጨዋታዎችን በሊጉ አልተሸነፉም እና የቀድሞ ክለባቸውን ነው ዛሬ የሚገጥሙት። በመጀመሪያው ዙር ጨዋታ 2-0 ተሸንፈው ነበር። ዛሬ ካሸነፉ የኢንተር ሚላንን የዋንጫ ጉዞ ያጨልማሉ በተወሰነ መልኩም ቢሆን። ስለዚህ ለሌላኛው የሚላን ክለብ ደስታን ነው የሚፈጥሩት እና ስለ ቀድሞ ክለባቸው ግን ከጨዋታው አስቀድሞ ምንም መናገር አልፈለጉም እና ምናልባት ከጨዋታ በኋላ ነው ለመጀመሪያ ጊዜ ከጋዜጠኞች ጋር የሚገናኙት ተብሏል። በመጀመሪያው ዙር ጨዋታም በተመሳሳይ ነው ያደረጉት። ጋዜጣዊ መግለጫ አልሰጡም እና ስለ ኢንተር ምንም አልተናገሩም። ምንም ጥያቄ የለውም። በኢንተር ሚላን ቤት ኢንተርን አሰልጥነው ካለፉ አሰልጣኞች መካከል በጣም ትልቁ ሰው ጆዜ ናቸው። የሶስትዮሽ ዋንጫ ባለድል አድርገውታል እና በዩቬንቱስ በጣም የበላይነት የተወሰደበትን ሊግ ኢንተር ከዓመታት በኋላ ሻምፒዮን እንዲሆንም ያደረጉት ሰው እሳቸው ናቸው እና ስለቀደመ ክለባቸው መጥፎ ነገርን መናገር የፈለጉ አይመስልም ከጨዋታ አስቀድሞ፣ ለዚያም ዝምታን መርጠዋል። ሮማ አሁን ትክክለኛ form ኡ ላይ ነው የሚገኘው። እንግዲህ በቅርብ እየተመለከትነው በዘንድሮ የውድድር ዓመት ከተመለከትነው ሮማ ባለፉት 12 እና 13 ሳምንታት ላይ ያየነው ሮማ በጣም ጥሩ ሮማ ይመስለኛል። ኢንተርን የሚያሸንፍ ከሆነ እንግዲህ ከ4 ዓመታት በኋላ የሚገኝ ድል ነው የሚሆነው። ላለፉት 4 ዓመታት ኢንተር ሚላንን ማሸነፍ አልቻለም። የዛሬው ውጤት ለሁለቱም በጣም በጣም አስፈላጊ ነው። ሮማ ከዩቬንቱስ በ5 ነጥብ ልዩነት ነው የሚገኘው የቻምፒዮንስ ሊግ ስፍራን ለማግኘት። ዛሬ የሚያሸንፍ ከሆነ ወደ ሁለት ማጥበብ ይችላል ይህንን ልዩነት። ኢንተር ሚላን ደግሞ የሊጉ መሪ ለመሆን ነው የሚጫወተው። ዛሬ የሚያሸንፍ ከሆነ ወደ ሊጉ አናት መምጣት ይችላል። ስለዚህ በጣም ጥሩ ፉክክር ይታይበታል ተብሎ ነው የሚጠበቀው። ቬኔዚያ ከአታላንታ፣ ቶሪኖ ከስፔዚያ እና ቬሮና ከሳምፕዶሪያ ዛሬ ሌላ የሚደረጉ ጨዋታዎች ናቸው። ነገ ኢምፖሊ ከናፖሊ ይገናኛሉ።
ናፖሊ ካሸነፈ 70 ነጥብ ላይ ይደርሳል። ከኢንተር ሚላን እና ከኤሲ ሚላን ጋር ያለውን የነጥብ ልዩነት ማጥበብ ይችላል። ዛሬ እንደሚያስመዘግቡት ውጤት የሁለቱ ክለቦች። ላዚዮ ከኤሲ ሚላን ነገ ምሽት 3 ሰዓት ከ45 ላይ ይጫወታሉ። ላዚዮ ካሸነፈ አምስተኛ ደረጃ ላይ መቀመጥ ይችላል። ሚላን እንግዲህ ከዚህ በኋላ የሚያደርጋቸው ሁሉም ጨዋታዎች የዋንጫ ጨዋታዎች ናቸው እና ማሸነፍ የግዴታ ነው የሚሆኑ ከዚህ በኋላ ለኢንተር ሚላን፣ ለኤሲ ሚላን በሊጉ ሻምፒዮን ለመሆን። ምክንያቱም ኢንተር ሚላን ቀሪ ጨዋታ እያለው በዚህ ደረጃ ከተፎካከረው እና ቀሪውን የሚያሸንፍ ከሆነ ደግሞ ኢንተር ሚላን የሊጉ መሪ ይሆናል። ስለዚህ የግድ ኢንተር እንኳን ቢሸነፍለት እሱ እያሸነፈ መጓዝ አለበት የሊጉ ሻምፒዮን ለመሆን። ከዚያ ውጭ እንግዲህ በሳስኦሎ ከዩቬንቱስ ነገ ሌላ የሚደረግ ጨዋታ ነው። ምሽት 3 ሰዓት ከ45 ላይ ይገናኛሉ። ዩቬንቱስ ባለፈው ሳምንት ተቸግሮ ከቦሎኛ 1 ነጥብ ወስዶ ወጥቷል እና በቻምፒዮንስ ሊግ ስፍራ ለማጠናቀቅ ነገ የግድ ጨዋታውን ማሸነፍ ይጠበቅበታል። በስፔን ላሊጋ ነገ ጨዋታዎች አይደረጉም፣ ግን ዛሬ ጨዋታዎች አይደረጉም። ነገ ባርሴሎና ከራዮ ቫይካኖ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። በጣም ጥሩ መርሃ ግብር ይመስለኛል ለባርሴሎና፣ ምክንያቱም በመጀመሪያው ዙር ለማን ነው ለአሰልጣኝ ስንብት ጭምር ምክንያት ነበረ። የኮማንን ስንብት ያፋጠነው ይሄኛው ጨዋታ እንደነበር እናስታውሳለን። ስለዚህ መበቀል ይችላሉ ወይ ባርሴሎና የሚለውን የሚያሳይበት ጭምር ነው ነገ የሚደረገው ጨዋታ። Der Klassiker ዛሬ ምሽት ይደረጋል። በባየር ሙኒክ እና ቦሩሲያ ዶርትመንድ መካከል ምሽት 1 ሰዓት ከ30 ላይ ነው መርሃ ግብሩ የሚደረገው። ለሁለቱ ክለቦች እንግዲህ ዋንጫ ፉክክር ልንለው እንችላለን እርስ በርስ ስለሚገናኙ። እስካሁን ድረስ ባለው የባየር ሙኒክ ኃያልነት እንዳለ ነው። በ72 ነጥቦች ሊጉን እየመራ ነው የሚገኘው። ግን ነገ ቦሩሲያ ዶርትመንድ የሚያሸንፍ ከሆነ ነጥቡን ወደ 66 ከፍ ማድረግ ይችላል። ያ ማለት በሁለቱ ክለቦች መካከል ያለው የነጥብ ልዩነት 6 ብቻ ይሆናል እና በሁለት ጨዋታዎች ሊጉን ማን እንደሚያሸንፍ ይወስኑታል እንደማለት ነው። ይሄ ማድረግ ይችላሉ የቦሩሲያ ዶርትመንድ የሚለው ይጠበቃል። በፈረንሳይ ሊግ አንድም ዛሬ ምሽት እንደዚሁ ጨዋታ ይደረጋል። ትልቁ መርሃ ግብር ፓሪስ ሰን ዠርማን ከሎንስ የሚያገናኘው ጨዋታ ነው። ፓሪስ ሰን ዠርማን ዛሬ የሚያሸንፍ ከሆነ የሊጉ ሻምፒዮን መሆኑን ያረጋግጣል። ስለዚህ ይህን እድል አሳልፎ የሚሰጥ አይመስልም። የአንቶኒዮ ኮንቴን ጉዳይ እናንሳ። ወደ ፓሪስ ሰን ዠርማን በክረምት የዝውውር መስኮት ሊያመሩ እንደሚችሉ እየተነገረ ነው የሚገኘው። ለፓሪስ ሰን ዠርማን ባለስልጣናት ክለቡ መረከብ እንደሚፈልጉ ተናግረዋል ተብሏል። ላፓሪዚያን እንደዘገበው ከሆነ ኮንቴ ይህ ኃላፊነት እንደሚሰጣቸው እርግጠኛ ናቸው ተብሏል። ምክንያቱም በፓሪስ ሰን ዠርማን የሚፈለገው አሰልጣኝ ዚነዲን ዚዳን ነው። ዚዳን ደግሞ የፈረንሳይ ብሔራዊ ቡድንን ማሰልጠን ነው የሚፈልገው። በሁለቱ አሰልጣኞች መካከል ያለውን CV ከተመለከትን በቻምፒዮንስ ሊግ ዚዳን ምንም ጥያቄ የለውም፣ በጣም የተሻለው አሰልጣኝ ነው። ግን በየሄዱበት ለውጥ በማምጣት የማይታሙ አሰልጣኝ ናቸው አንቶኒዮ ኮንቴ እና አሁን ባለው ስብስብ እሳቸውም ቢሆኑ የቻምፒዮንስ ሊግ ዋንጫን አንስተው አያውቁም እና በፓሪስ ሰን ዠርማን ሄደው የእሳቸውንም የፓሪስ ሰን ዠርማንን ህልም እውነት ማድረግ ይፈልጋሉ። ስለዚህ ኃላፊነቱ እንዲሰጣቸው ጥያቄ አቅርበዋል። በቶተንሃም መቆየት ይፈልጉ ነበር ተብሏል። ግን የዳንኤል ሌቪን የክረምት የዝውውር መስኮት እቅድ ከተመለከቱ በኋላ ደስተኛ አይደሉም። ስለዚህ ወደ ሌላ ክለብ ማምራት ይፈልጋሉ እየተባለ ነው የሚገኘው። ከባድ ፈተና ውስጥ ነበር ቶተንሃም፣ ከዚህ ችግር አውጥተውታል። የሚቃወማቸው ያለ አይመስለኝም ወደዚያ ቢያመሩ ለእሳቸውም ለፓሪስ ሰን ዠርማን አዎ የውጤት አሰልጣኝ ናቸው እና ይህንን በፓሪስ ሰን ዠርማን በአንድ ዓመት ውስጥ ብቻ ማሳካት እችላለሁ የሚል በራስ መተማመን አላቸው ተብሏል።
በአጭር ጊዜ የውጤት አሰልጣኝ ናቸው።
እና ለትልልቅ ተጫዋቾችም መድኃኒት ናቸው እሳቸው። መቼም የባህሪ ችግር ላለባቸው ተጫዋቾች በጣም ቁጡ ናቸው እና የግል የተጫዋቾችንም ብቃት በማሳደግ ጭምር ለውጥ ሊያመጡ እንደሚችሉ ይጠበቃል። ማቲያ ዴሲግሊዮ በዩቬንቱስ ውሉን ለማደስ ተስማምቷል ተብሏል። እስከ 2025 ድረስ በቅርብ ቀናት ውስጥ ኮንትራቱን እንደሚፈርም እየተነገረ ይገኛል። የዲባላ እንግዲህ ወደ ሮማ የማምራት እየተያዘ ነው የሚገኘው ስሙ። ዛኒዮሎን በክረምት የዝውውር መስኮት ሮማ የሚሸጥ ከሆነ በቋሚነት በመጀመሪያ ምርጫ ሊያስፈርመው የሚፈልገው ተጫዋች ዲባላ ነው ተብሏል እና ይሄ ይሳካል የሚለውን ይጠበቃል። ገብርኤል ጀሱስን የተመለከተ ጉዳይ ላንሳና ላጠናቅቅ።
መልካም።
አርሰናል ገብርኤል ጀሱስን ለማስፈረም እድሎች ካሉ እየተመለከተ ነው ተብሏል። ማንቸስተር ሲቲ ሃላንድን በክረምት የዝውውር መስኮት ለማስፈረም ተስማምቷል። ስለዚህ ይሄኛው ተጫዋች በቋሚነት የመሰለፍ እድሉ አሁንም ቢሆን ጠባብ ነው። ሆላንድ የሚመጣ ከሆነ ደግሞ የበለጠ ጠባብ ነው የሚሆነውና ገብርኤል ማን ነው ጀሱስን ለማስፈረም አርሰናል ንግግር ጀምሯል ተብሏል። የአርሰናሉ የቴክኒክ ዳይሬክተር ኤዱ ከወኪሎቹ ጋር ንግግር እያደረገ ነው የሚገኘው። በ2023 ከሲቲ ጋር ኮንትራቱ ይጠናቀቃል። ስለዚህ ከውል ነፃ ከመሆኑ አስቀድሞ ሲቲም ቢሆን ከተጫዋቹ ገንዘብ ማግኘት ይፈልጋልና ተጫዋቹን ሊሸጠው ይችላል ተብሏል እና እስካሁን ድረስ ባለው ጄሱስ ወደ አርሰናል የማምራት እድሉ ሰፊ ነው ተብሏል። ኤሪክ ቴንሃግ ማን ናቸው? ባጭሩ ብትነግሩኝ ያለን አድማጫችን ታሪኩ ነኝ ከአማኑኤል አጄ።
መላጣ ናቸው።
ጸጉራቸው መላጣ ነው። ገጽታቸውን ከተመለከተ በጣም ትልቅ ስም ያላቸው አሰልጣኝ አይደሉም እውነት በትልልቅ ክለቦችን በማሰልጠን፣ ግን ደግሞ አሁን ላይ ወደፊት በትልቅ ደረጃ ማሰልጠን ከሚችሉ ተስፋ ካላቸው አሰልጣኞች መካከል አንደኛው ናቸው። በአያክስ ቤት ነው በኃላፊነት እንግዲህ እየሰሩ የሚገኙት። ያለፉት 2 ዓመታት የሊጉ ሻምፒዮን ናቸው በአያክስ። ከዚያ ውጪ የደች ዋንጫ አሸናፊ ናቸው። በሁለት አጋጣሚዎች ይህንን ማሳካት ችለዋል። የሱፐር ካፕ አሸናፊም ናቸው በዚያው በኔዘርላንድ ሊግ። ስለዚህ እንደዚህ አይነት ትልቅ ስም ያላቸው እና ከዚህ ቀደም ደግሞ ለአውሮፓ እግር ኳስ ትልልቅ ስሞችን ያወጡ ሰው ናቸው።
አዎ፣
ሀኪም ዚያች በቼልሲ እንመለከተዋለን። ማቲያስ ዴሊት በዩቬንቱስ በመከላከል የምናውቀው የእሳቸው ውጤት ነው።
ቫንደቢክ፣
በዶኒ ቫንደቤክ በማንቸስተር ዩናይትድ መጥቶ ባይሳካለትም ግን በጣም ጥሩ ተስፋ ካላቸው ወጣቶች መካከል አንደኛው ነበር እና በባርሴሎና ቤት ደግሞ አሁን የፍሬንክ ዲዮንግን ግልጋሎት እናያለን አይደለ?
አዎ፣
እነዚህን ሁሉ ተጫዋቾች ያወጡት እሳቸው ናቸው።
ሃለር እዛው አያክስ ያለው።
ስለዚህ አያክስ ሰባስቲያን ሀለር በዌስትሃም በጣም ያልተሳካ ጊዜ ነበር አሳልፎ የነበረው፣ ግን እሳቸው ወደ አያክስ ወስደው በድጋሚ የእግር ኳስ ሕይወቱን እንደ አዲስ እንዲያብብ አድርገውለታል። እንደዚህ አይነት ትልልቅ ስሞችን በዓለም እግር ኳስ ያወጡ ሰው ናቸው። አሁን ደግሞ እንደነ አንቶኒ አይነት በጣም በጣም ትልቅ ተሰጥኦ ያለው ተጫዋች በክለቡ እያስመለከቱን ይገኛሉ። እንግዲህ ትልቁ የኤሪክ ቴንሃግ ተሰጥኦ የሚባለው በወጣት ተጫዋቾች የራሳቸው የሆነ አዲስ ቡድን መገንባት ይችላሉ። በአያክስ በቆዩበት 4 ዓመት ሁለት ቡድን አስመልክተውናል። የመጀመሪያው ዙር ከሪያል ማድሪድን በአውሮፓ ቻምፒዮንስ ሊግ የሩብ ፍጻሜ ሳይቀር ያሸነፈውን አያክስ አስመልክተውናል እና ለመጀመሪያ ጊዜ በግማሽ ፍጻሜም ገብተው ተመልክተናቸዋል በእሳቸው የአሰልጣኝነት ዘመን። ከዚያ በኋላ ባይሳካላቸውም ግን በድጋሚ ደግሞ ከዚያ በኋላ አዲስ ቡድን ገንብተው አስመልክተውናል። እንደነ አንድሬ ኦናና አይነት ጥቁር ግብ ጠባቂዎች በዓለም እግር ኳስ ያን ያክል ትኩረት በማይሰጥበት እሳቸው ናቸው በትልቅ ደረጃ ኦናናን ያፎካከሩት።
አዎ።
ምንም እንኳን ከኦናና በኋላ መጥቶ ሜንዲ በቼልሲ እየተጫወተ በከፍታ ብናውቀውም ትልቅ ስም ያላቸው አሰልጣኝ ናቸው እና እንደዚህ አይነት ሰው ናቸው። እንግዲህ
በነገራችን ላይ በፍልስፍና ደረጃ ደቾች የሚታወቁበት total football የሚባለውን ዘይቤ የሚከተሉም ቢሆኑ ከፔፕ ጋር የመስራት እድል አግኝተው ነበር እና አዎ፣ እዛም ደግሞ ይሄ ቲኪታካ የሚባለውንም ነገር አንድ ላይ ይሄ modern እግር ኳስ የሚፈልገውን በደንብ የያዙ ስብዕና ያላቸው አሰልጣኝ እንደሆኑ ይነገርላቸዋል።
በባየርን ምክትሉ ነበሩ።
ፔፕ ራሱ ይመሰክራል። በደንብ ሊፎካከረኝ የሚችል የእግር ኳስ አቅም ያለው አሰልጣኝ እንደሆነ አስባለሁ የሚል ምስክርነት ራሱ የሰጠላቸው። ምናልባት ቀጣዩ ማንቸስተር ለገባበት ትልቅ የውጤት ቅርቃር ምናልባት 7 ዓመት ተቆጠረ አይደለም ማንቸስተር ዩናይትድ።
9 ዓመት ዋንጫ ካነሳ
ስለዚህ ምናልባት አሁን ማንቸስተር identity ውንም አጥቷል። በነገራችን ላይ ማንቸስተር የቱ ነው ብለህ ብትጠራ በመጡ አሰልጣኞች በሙሉ የሚሞከር ነገር አለ። ከዛ በኋላ ግን ይሄ ነው የምትለው ማንቸስተር አይደለም ያለውና
ከዴቪድ ሞይስ ጀምሮ እስከ አሁን እስካለው ድረስ እስከ ራልፍ ራንግኒክ በጣም በጣም የሚያሳዝን ነው መቼም ለማንቸስተር ዩናይትድ በሰባት አሰልጣኝ በእነዚህ ጊዜያት ውስጥ 2 ዓመት እንኳን የሞላ ያሰለጠነ የለም እንደማለት ነው።
አምስት አሰልጣኝ ቋሚ፣ ሁለት ጊዜያዊ። አዎ አዎ
እርግጥ ነው ጆዜ 3 ዓመት ቆይተዋል። ሶልሻየር ከእሳቸው ቀጥሎ ረጅሙን የቆዩ አሰልጣኝ ናቸው እና ማን ናቸው ቫን ሃልም ቢሆኑ ጥሩ እድል ተሰጥቷቸው ነበር በማንቸስተር ዩናይትድ፣ ግን ዋንጫ አላመጡም እና የሌሎችን አስከፊ የሚያደርገው እንግዲህ በቅርብ ከፈርጉሰን መልቀቅ በኋላ የመጡ አሰልጣኞች ወዲያው ዋንጫ deliver እንዲያደርጉ ይጠበቅባቸው ነበር፣ ምንም ጥያቄ የለውም። ግን ደግሞ በዚያ በፈርጉሰን ልክ የምንለካቸው ከሆነ የእሳቸው አይነት አሰልጣኝ ማግኘት ከባድ ነው። አሁን ዘመኑም ተቀይሯል።
ልክ ነው።
ስለዚህ ዩናይትድ ያለፉት ትልልቅ አሰልጣኞች አሉ፣ ምንም ጥያቄ የለውም። በምርጫ ረገድ በፈጸመው የምርጫ ስህተት አንደኛው በቅርብ ከተፈጸሙት እንኳን የአንቶኒዮ ኮንቴ ማንሳት እንችላለን አይደል?
አዎ
እና ሚካስ ከሆነ እንግዲህ ሊክሱት የሚችሉት ሰው ኤሪክ ቴንሃግ ናቸው። ትልቁ በሰውየው ተስፋ እንዲጣል ያደረገባቸው ነገር በስነ ምግባር ላይ ያላቸው ቆራጥነት ነው።
ልክ ነው።
የትኛውም ተጫዋች ከሳቸው ጥያቄ ከሳቸው ትዕዛዝ የሚያፈነግጥ ከሆነ ምህረት የለውም እና አሁን ወደ ኦልድ ትራፎርድ ከመምጣታቸው አስቀድሞም ትላንትና አስተያየት ሰጥተዋል። ከክርስቲያኖ ሮናልዶ ጋር ስለመስራት ተጠይቀው መቼም ቢሆን አቋሜ አይቀየርም፣ እኔ ቴንሃግ ነኝ፣ ማንቸስተርም ስገባ ቴንሃግን ሆኜ ነው የምገባው።
ልክ ነው።
ስለዚህ ማንም ይሁን ማንም ለውጥ አያመጣም። የትኛውም ትልቅ ተጫዋች የትኛውም superstar ይሁን እኔ የማዘውን ትዕዛዝ ሜዳ ላይ እስከፈጸመ ድረስ ምንም ችግር የለብኝም። ያን የማይፈጽም ከሆነ ግን ውሳኔ ውሳኔ ነው የሚል አስተያየት ሰጥተዋል። እና በቅርብ እናስታውሳለን አይደለ የዴቪድ ኔሬስ ጉዳይ በአያክስ በጣም ተስፋ የተጣለበት ትልልቅ የአውሮፓ ክለቦች ይፈልጉት የነበረ ተጫዋች ነው። ግን በትልልቅ ክለቦች አይን ውስጥ መግባቱን ተከትሎ የባህሪ ለውጥ ማምጣት ጀመረ እና ምንም አይነት ቋሚ አሰላለፍ ውስጥ ሳይገባ ነው ከአያክስ እንዲወጣ ያደረጉት። እንደዚህ አይነት ቆራጥ አመራርነት የሚሰጡ አሰልጣኝ ናቸው።
ማንቸስተር ደግሞ በጣም የሚፈልግበት ወቅት ላይ ነው።
በትክክል
በተለይ አሁን ፖግባ እንዴት ሞሪኒዮን ሲያውከው እንደነበረ መልበሻ ቤቱን ይታወቃል። እና አሁን ትልልቅ CV ዎች ናቸው ያሉት።
የለቀቁት አሰልጣኞች በሙሉ በፖግባ ምክንያት ነው። ምንም ጥያቄ የለውም። ሶልሻየርም የተባረረው በፖግባ ምክንያት ነው።
ልክ ነው፣
እና ይሄ የማንቸስተር ቤት አሁን የተጫዋቾች ያለው የበላይነት ለአሰልጣኞች በራስ መተማመናቸውን እንዲያጡ አድርጓል። አሰልጣኞች ተረጋግተው ስራቸውን እንዳይሰሩ አድርጓል። ባለፉት ዓመታት በሙሉ ሲደረግ የነበረው ሙሉ ተጫዋቾችን ከመቀየር ይልቅ አሰልጣኝ መቀየር ቀላል ነው፣ አሁን ያሉት ተጫዋቾች አቅም ያላቸው ናቸው በሚል የማንቸስተር ቦርድ ያምን ነበር። አሁን ራኒክ በግልጽ ተናግረዋል። ከሊቨርፑል ሽንፈት በኋላ ወጥተው አይታችሁታል። ከግብ ጠባቂ ውጪ ባለ የትኛውም የሜዳ ክፍል ላይ ተጫዋቾች ያስፈልጉናል። 6፣ 7 አሊያም 10 ተጫዋቾች ማስፈረም ሊኖርብን ይችላል በትልቅ ደረጃ መፎካከር ካለብን የሚል አስተያየት ሰጥተዋል። 18 የሚጠጉ ተጫዋቾች አሁን ከኤሪክ ቴንሃግ መምጣት ጋር ተያይዞ ክለቡን ሊለቁ ይችላሉ እየተባለ ይገኛል። ምናልባት በአማካይ ደረጃ አሁን ክለቡን ማገልገል የሚችሉ ብለን የምንጠራቸው ተጫዋቾች ሳይቀሩ ክለቡን ሊለቁ ይችላሉ። ለምሳሌ ማርከስ ራሽፎርድ በማንቸስተር ዩናይትድ አሁን ያለው ቆይታ ጥያቄ ምልክት ውስጥ ገብቷል። ስለዚህ በቋሚነት ሊያሰልፈው ወደሚችል ክለብ ሊዘዋወር ይችላል ተብሏል እና ዩናይትድ የትኛውም ክለብ ጥያቄ ይዞ ቢመጣ ራሽፎርድን ለመሸጥ ዝግጁ ነኝ ብሏል።
ልክ ነው፣
እና እንደዚህ አይነት በጣም ማይነኩ የሚመስሉን ተጫዋቾች ጭምር አሁን ከዩናይትድ መልቀቃቸው ላይቀር እንደሚችል እየተነገረ ነው የሚገኘው። እና አዋጪው መንገድም የሌሎች ክለቦችን ከተመለከትን ለምሳሌ በሊቨርፑል ቤት የትኛውንም ተጫዋች ልትጠራ ትችላለህ። አይነኬው ሰው ግን ክሎፕ ነው፣ ምንም ጥያቄ የለውም።
ልክ ነው።
ከሳቸው በኋላ ነው የሚመጡት ተጫዋቾች እና በማንቸስተር ሲቲ አሁን የትኛውንም ትልቅ ተጫዋች ልትጠራ ትችላለህ፣ ግን ሁሉም ከጓርዲዮላ ቀጥለው ነው የሚጠሩት የሚመጡት እና በማንቸስተር ቤትም እንደዚህ አይነት ክብር ለአሰልጣኝ ያስፈልጋል።
ፈርጉሰንም እኮ የሚወደስበት ትልቁ ነገር ባህሪ ላይ ያለው ስነ ምግባር ላይ ያለው እሳቤ ይመስለኛል።
ያ
ቤካምን በዛ ውድ በሚያሰኝበት ብቃቱ ላይ አይደለ ወደ ሪያል ማድሪድ የላከው፣ ምክንያቱም ያጠፋውን ነገር በፍጹም tolerate ማድረግ ስለማይቻል።
ወደ ማድሪድ የሸኘው
ስለዚህ ምናልባት ኤሪክ ቴንሃግ አሁን 200 ሚሊዮን ፓውንድ እንደተመደበለት ያገኘሁት መረጃ ነው የሚያመለክተው። ምናልባት exact የወጡ የተረጋገጡ መረጃዎች ባይኖሩም ምን አይነት ተጫዋቾች ይገዛል ለሱ ፍልስፍና የሚሆኑ እነማን ይወጣሉ የሚለው ቀጣይ ማንቸስተር በጣም የሚያጓጓ ይመስላል።
ግን በእርግጠኝነት መናገር የሚቻለው ብዙ ተጫዋቾች ከክለቡ ይለቃሉ። ኮንትራታቸው የሚጠናቀቁ አራት ተጫዋቾች አሉ። እነሱን ጨምሮ በቋሚ አሰላለፍ ውስጥ ለመሰለፍ ብቃት የሌላቸው ግን በቡድኑ ውስጥ ውድ ገንዘብ የሚከፈላቸው ተጫዋቾች አሉ። ስለዚህ እነሱን ተጫዋቾች በእርግጠኝነት ከክለቡ ሊያባርሩ እንደሚችሉ ይታመናል። ለሁሉም እንግዲህ የአድማጫችንን ጥያቄ አስከትለን ይህን ያወራ ነው።